ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፍራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግን በሁለተኛ ደረጃነት ያጠናቀቀው ፋሲል ከነማ የአፍሪካ ኮንፌዴሬሽን ካፕ ጨዋታውን ዛሬ የሚያደርግ ይሆናል። ስለ እሱ አንዳንድ ነጥቦችን እናነሳለን። ከዛ በተጨማሪ ደግሞ ወደ ውጭ ሻገር እንልና ትላንትና በዩሮፓ ሊግ ሁለቱ ታላላቅ ክለቦች ማንቸስተር ዩናይትድ እና አርሰናል የመጀመሪያ ምድብ ጨዋታቸውን አድርገዋል። ስለሱ ነጥቦችን እናነሳለን። ምን ተከሰቱ በጨዋታዎቹ ላይ የሚለውን ነገር እናነሳለን። እንዲሁም ሌሎች አዳዲስ ስፖርታዊ መረጃዎችን አካተናል። ግራሃም ፖተር የቸልሲ አሰልጣኝ ሆኖ በይፋ ተሹሟል በትላንትናው ዕለት። ስለሱም አንዳንድ ነጥቦች እናነሳለን። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋቾች እንዲሁም ደግሞ ምርጥ አሰልጣኝም ዝርዝሮች ይፋ እየተደረጉ ይገኛሉ። ስለ እነሱም በስፋት እንነግራችኋለን። ማንቸስተር ዩናይትድ ቤት፣ አርሰናል፣ ሊቨርፑል እንዲሁም ሌሎች ትልልቅ የአውሮፓ ክለቦችን የተመለከቱ መረጃዎችን በስፋት ይዘናል። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱኝም በአክብሮት እጠይቃለሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። ፋሲል ከነማዎች ለወሳኙ ጨዋታ የመጨረሻ ልምምዱን በትላንትናው ዕለት ማከናወን ችሏል። በአፍሪካ ኮንፌዴሬሽን ካፕ የቅድመ ማጣሪያ ጨዋታቸውን ከብሩንዲው ቡማሙራ ጋር እንግዲህ የሚያደርጉት አጼዎቹ ከዛሬው ወሳኝ ፍልሚያ አስቀድሞ ትላንትና ረፋድ ላይ በባህር ዳር ዩኒቨርሲቲ ስቴዲየም የመጨረሻ ልምምዳቸውን መስራት ችለዋል። የቡድኑን ወቅታዊ ሁኔታ ለመግለጽ ያክል እንግዲህ ቡድኑም በጥሩ ሁኔታ ነው እንግዲህ ልምምዶቹን እያደረገ የሚገኘው። ለዛሬ ጨዋታ ሙሉ ለሙሉ ዝግጁ እንደሆነ ተነግሯል። ዛሬ ባህር ዳር ዓለም አቀፍ ስቴዲየም 9 ሰዓት ላይ ጨዋታው ሲካሄድ አጼዎቹ ይህንን የደርሶ መልስ ጨዋታ የሚያሸንፉ ከሆነ በሁለተኛው ዙር ማጣሪያ ከቱኒዚያው ሴፋክሲያን ደ ቱኒስ ጋር ጨዋታቸውን የሚያደርጉም ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትላንትና ምሽት በርከት ያሉ የዩሮፓ ሊግ ጨዋታዎች ተደርገዋል። የአውሮፓ ቻምፒየንስ ሊግ ማክሰኞና ሮብ መጠናቀቃቸውን ተከትሎ ትላንትና ደግሞ የዩሮፓ ሊግ ጨዋታዎች በተለያዩ ስቴዲየሞች ነው እንግዲህ በርከት ያሉ ጨዋታዎች የተደረጉት። እኛ ግን ትልልቅ የሚባሉ ክለቦች ያደረጉትን ጨዋታ ለመመልከት ያክል ቅድሚያ ምሽት 1 ሰዓት ከ45 ላይ ጨዋታቸውን ያደረጉት አርሰናሎች በዩሮፓ ሊጉ የመጀመሪያ ምድብ ጨዋታቸውን በድል አጠናቀዋል። የዩሮፓ ሊግ የመጀመሪያ ዙር ጨዋታዎች መካሄዳቸውን ሲጀምሩ አርሰናል ድል ቀንቶታል። ከሜዳው ውጭ በመጓዝ ዙሪክን የገጠመው የማይክል አርቴታው ስብስብ የ2-1 ድል ነው ማስመዝገብ የቻለው። በጨዋታው ላይ ማርኩዊንሆስ እንዲሁም ደግሞ ኤዲ ንኬቲያ የመድፈኞቹን ሁለት ግቦች ከመረብ ጋር ማሳረፍ ችለዋል። ባለሜዳው ዙሪክ ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ሚሪላንድ በፍጹም ቅጣት ምት ነው ማስቆጠር የቻለው። ኤዲ ንኬቲያ በሰራው ጥፋት የተገኘውን ፍጹም ቅጣት ምት ነው እንግዲህ ተጫዋች ማስቆጠር የቻለው። በዚህም አርሰናል 2-1 በሆነ ውጤት ማሸነፍ ችሏል። የ19 ዓመቱ የአጥቂ ስፍራ ተጫዋች የሆነው ማርኩዊንሆስ በአርሰናል መለያ የመጀመሪያ ግቡን ከመረብ ጋር ያሳረፈ ሲሆን አንድ ግብ የሆነ ኳስንም አመቻችቶ ማቀበል ችሏል። በትላንትናው ጨዋታ ላይ የሰሜን ለንደኑ ክለብ አርሰናል የዩሮፓ ሊግ የምድብ የመጀመሪያ ጨዋታቸውን ትላንትና ምሽት ሲያካሂዱ በአውሮፓ መድረክ ከ30 ዓመታት በኋላ ዋንጫ ለማግኘት ከፍተኛ ፉክክር ያደርጋሉ ተብሎ ይጠበቃል። 30 ዓመታት ረጅም ጊዜ ነው በማለት የሚናገሩ አሰልጣኝ ሚኬል አርቴታ ይህንን አስከፊ ሪከርድ በመለወጥ የመጀመሪያው አሰልጣኝ መሆን እፈልጋለሁ ብሏል። ይህንን ለማድረግ ደግሞ ዛሬ ውጤቱን ጀምረናል ሲል ነው በትናንትናው ዕለት ከጨዋታው መጠናቀቅ በኋላ ሀሳቡን የሰጠው። በተመሳሳይ ሰዓት በተደረገ ሌላኛው ተጠባቂ ጨዋታ የዦዜ ሞሪኒዮ ሮማ ከሜዳ ውጪ በሉዶ ጎሬትስ ራዝግራድ የ2-1 ሽንፈትን አስተናግዷል። ሮማዎች እንግዲህ አምና የኮንፈረንስ ሊግ አሸናፊ መሆናቸው የሚታወስ ነው። የዘንድሮ የውድድር ዓመታቸውን በዩሮፓ ሊግ በሽንፈት መጀመር ችለዋል።
ሌላኛው ምሽት 4 ሰዓት ላይ የተደረገው ጨዋታ ነው። ቀያይ ሰይጣኖቹ በሜዳቸው ሽንፈትን አስተናግደዋል። የዩሮፓ ሊግ የመጀመሪያ የምድብ ጨዋታቸውን በሜዳቸው ኦልድትራፎርድ ያደረጉት ዩናይትዶች በሮያል ሶሴዳድ 1-0 በሆነ ውጤት ነው የተሸነፉት። የሮያል ሶሴዳድን ብቸኛ የማሸነፊያ ግብ ሜንዴዝ ነው በፍጹም ቅጣት ምት ማስቆጠር የቻለው። በጨዋታው ላይ በተለይም የፍጹም ቅጣት ምቱ አጨቃጫቂ እንደነበር እየተነገረ ይገኛል። በተለይም ሊሳንድሮ ማርቲኔዝ በቅድሚያ እንግዲህ ኳሱ እግሩ ላይ ነበር ያረፈችው። ከዛ በመቀጠል እጁ ላይ አርፋለች። ነገር ግን በርካቶች ይህ ሆን ብሎ ያደረገው ነገር አይደለም በማለት ዳኛው ፍጹም ቅጣት ምት መስጠታቸው ተገቢ እንዳልነበር ነው እየገለጹ የሚገኙት። ማንቸስተር ዩናይትዶች ከተከታታይ አራት ጨዋታዎች ድል በኋላ ነው ትናንትና የተሸነፉት። በተመሳሳይ ሰዓት በተደረጉ የዩሮፓ ሊግ ጨዋታዎች ላትሲዮ፣ ናንትስ እና ሞናኮም ተጋጣሚዎቻቸውን ማሸነፍ ችለዋል። ትላንትና እንግዲህ የንግስት ኤልዛቤትን ሞት ተከትሎ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ ከጨዋታው በኋላ ጋዜጣዊ መግለጫ አልሰጡም። በዚህ ሳምንት የሚደረጉ የተወዳጁ የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ የኢፒኤል ወይም ደግሞ የታችኛው ሊግ ጨዋታዎችን በዚህ ሳምንት እንደማይኖሩ ነው እየተነገረ የሚገኘው።
ወደ ሌሎች ስፖርታዊ መረጃዎቻችን እንለፍና ቸልሲ አዲስ አሰልጣኝ ቀጥሯል። የለንደኑ ክለብ ቸልሲ የብራይተኑን ግርሃም ፖተርን ለ5 ዓመታት በዋና አሰልጣኝነት መሾማቸው ይፋ ሆኗል። የ47 ዓመቱ ግራሃም ፖተር በቀጣይ ቸልሲ ከፉልሃም ጋር በሚያደርገው ጨዋታ ቡድኑን በኃላፊነት እንደሚመራ ይጠበቃል። ግራሃም ፖተር ቸልሲን ከተቀላቀለ በኋላ እንዲህ ሲል ነው ሀሳቡን የሰጠው። ይህንን ድንቅ የእግር ኳስ ክለብ ቸልሲን በመወከሌ የማይታመን የሆነ ኩራት ይሰማኛል። ከቸልሲ አዲስ የባለቤትነት ቡድን ጋር በመተባበር አስደሳች ከሆነው የተጫዋቾቻችን ቡድን ጋር ለመገናኘትና ለመስራት እንዲሁም አስደናቂ ደጋፊዎቻችንን የሚኮሩበትን ቡድንና ባህል ለማዳበር በጉጉት እጠብቃለሁ ሲል ሀሳቡን ሰጥቷል። እንዲሁም ይህንን እድል ስለፈቀዱልኝ ብራይተንንም በተለይም ቶኒ ብሉን እንዲሁም ደግሞ ሁሉንም ተጫዋቾች፣ ሰራተኞችና ደጋፊዎችን በክለቡ ቆይታ ላሳዩኝ ድጋፍ ልባዊ ምስጋናዬን አቀርባለሁ ሲል ነው ግራሃም ፖተር ከሹመቱ በኋላ ሀሳቡን የሰጠው። ጂሚ ካራገር ሀሳቡን ሰጥቷል። ሀሳቡን የሰጠው እንግዲህ ግራሃም ፖተር በይፋ የቸልሲ አሰልጣኝ ሆኖ ከመሾሙ በፊት ነው። ጂሚ ካራገር እንግዲህ ከሹመቱ በፊት ሲናገር ግራሃም ፖተር ቸልሲን ለማሰልጠን ብቃት እንዳለው እርግጠኛ አይደለሁም፣ ከፖተር ይልቅ ለእኔ ፖቼቲኖ የተሻለ ነው ሲል ሀሳቡን ሰጥቷል። ለእኔ ከቱሄል ስንብት በኋላ ከፖተር ይልቅ ፖቼቲኖ ቸልሲን ቢይዝ እመርጣለሁ። እንደማስበው ከሆነ ብራይተኖች አሰልጣኛቸው ከቸልሲ ጋር እንዲነጋገር ፍቃድ ሰጥተውታል። ቸልሲዎች እሱ ላይ ፍላጎት እንዳላቸው ሰምተናል። እሱ ከእንግሊዝ ትልልቅ አሰልጣኞች አንዱ እንደሆነ ምንም ጥርጥር የለውም። ምክንያቱም በፕሪሚየር ሊጉ ብዙ እንግሊዛውያን አሰልጣኞች ስለሌሉ። የግርሃም ፖተር ስራ ስንመለከት በፖቼቲኖ እይታ ብዙ ነው። ወደ ቸልሲም ለማምራት ቀላል አይሆንለትም ብዬ አስባለሁ። እኔ ቸልሲ ደጋፊ ብሆንና ክለቤን እንዲያሰለጥንልኝ የምፈልገው ፖቼቲኖ ነበር። ቸልሲዎች በጣም ጨካኞች ናቸው። በቱሄል ጉዳይ ውሳኔያቸው ትክክል እንደሆነ እርግጠኛ አይደለሁም። ምናልባትም ቼልሲዎች ቡድኑን ከፍ ወዳለ ደረጃ የሚወስድላቸው አሰልጣኝ ለማግኘት ከመፈለጋቸው አንጻር ነገሮችን በተለየ መንገድ መስራት እንደሚፈልጉ ተናግረዋል። እኔ ግርሃም ፖተርም ብሆን ነገሮችን በተለየ መንገድ እንደሚያደርጉ ለማመን በጣም ይከብደኝ ነበር። እነሱ ቶማስ ቱሄልን ገና በስድስት ጨዋታ አባረዋል። ይሄ እድል ለግርሃም ፖተር ትልቅ እርምጃ ነው። ስራውን ከፍ ለማድረግ ሊያመልጠው የማይፈልገው እድል ነው። አሁንም የዓለም ሻምፒዮን ናቸው። ነገር ግን ለግርሃም ፖተር ላለፉት 10 ዓመታት እንደ ሌሎች አሰልጣኞች የመባረር አደጋ ውስጥ ሆኖ ስራውን እንዳይሰራ እፈራለታለሁ ሲል ነው ጂሚ ካራገር ከግርሃም ፖተር ሹመት በፊት ነው እንግዲህ ሀሳቡን የሰጠው። የፕሪሚየር ሊጉ የወሩ እጩ ምርጥ ተጫዋቾች ይፋ እየተደረጉ ይገኛሉ። የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ ምርጥ እጩ ተጫዋቾች በመባል ስምንት ተጫዋቾች ተመርጠዋል። በዚህም መሰረት ፓስካል ግሮፕ፣ ኤርሊንግ ብራውት ሃላንድ፣ ጋብርኤል ጄሱስ፣ አሌክዛንደር ሚትሮቪች፣ ማርቲን ኦዴጋርድ፣ ኒክ ፖፕ፣ ሮድሪጎ እንዲሁም ደግሞ ዊልፍሬድ ዛሃ በወሩ ምርጥ ተጫዋች እጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ከነዚህ ተጫዋቾች መካከል ማን የወሩን ምርጥ ያሸንፋል የሚለውን comment box ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። የእነዚህን ተጫዋቾች ያሳዩትን በወሩ ብቃታቸውን ለመመልከት ያክል ፓስካል ግሮብ አምስት ጨዋታዎችን አድርጎ ሶስት ጎሎችን ማስቆጠር ችሏል። እንዲሁም አንድ assist ማድረግ ችሏል። የማንቸስተር ሲቲው ኤርሊንግ ሃላንድ በዚህ ወር እንግዲህ ድንቅ የሚባል እንቅስቃሴ ነው ማሳየት የቻለው። በአምስት ጨዋታዎች ዘጠኝ ጎሎችን አስቆጥሮ አንድ assist ማድረግ ችሏል። የአርሰናሉ ጋብርኤል ሄሱስ ሌላኛው የተካተተ ተጫዋች ነው በእጩ ዝርዝር ውስጥ አምስት ጨዋታዎችን አድርጎ ስድስት ጎሎች ላይ ተሳትፎን አድርጓል። ሶስት ጎሎችን አስቆጥሮ ሶስት assist ኦችን ማድረግ ችሏል። የፉልሃሙ አሌክዛንደር ሚትሮቪች በአምስት ጨዋታዎች አምስት ጎሎችን ማስቆጠር ችሏል። ማርቲን ኦዴጋርድ በአምስት ጨዋታዎች ሶስት ጎሎችን ያስቆጠረ ተጫዋች ነው፣ በዝርዝር ውስጥም ተካቷል። ሌላኛው ግብ ጠባቂው ኒክ ፖፕ ነው። አምስት ጨዋታዎችን አድርጎ 19 ሙከራዎችን አድኗል። ሁለት clean sheet ኦችንም ማስመዝገብ የቻለ ግብ ጠባቂ ነው። ሮድሪጎ ሞሬኖ ደግሞ አምስት ጨዋታዎችን አድርጎ አራት ጎሎችን እንዲሁም አንድ assist ማድረግ ችሏል። የክሪስታል ፓላስ ዊልፍሬድ ዛሃም በአራት ጨዋታዎች አራት ጎሎችን ማስቆጠር ችሏል። እነዚህ እንግዲህ የነሐሴ ወር ምርጥ ተጫዋች ለመባል በእጩ ዝርዝር ውስጥ የተካተቱ ስምንቱ ተጫዋቾች ናቸው። ከዚህ በተጨማሪ የፕሪሚየር ሊጉ እንግዲህ አሰልጣኝ እጩዎችንም ይፋ አድርጓል። የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ አሰልጣኝ እጩዎችን ለመናገር ያክል ሚኬል አርቴታ የአርሰናሉ አሰልጣኝ፣ አንቶኒዮ ኮንቴ ከቶትንሃም ሆትስፐርስ፣ ፔፕ ጋርዲዮላ ከማንቸስተር ሲቲ፣ ግራሃም ፖተር የብራይተን ኤንድ ሆቭ አልቢዮን አሰልጣኝ ነበር። አሁን ግን ወደ ቸልሲ ተዘዋውሯል። ማርኮስ ሲልቫ በወሩ ምርጥ አሰልጣኝ እጩ ዝርዝር ውስጥ የተካተቱ ናቸው። በዚህ ወር ምን አሳኩ የሚለውን ለመግለጽ ያክል ሚኬል አርቴታ አምስት ጨዋታዎችን አድርጎ አምስቱንም ማሸነፍ ችሏል። 13 ጎሎችን አስቆጥሯል። አራት ጎሎችን ደግሞ አስተናግዷል። በሊጉ የደረጃ ሰንጠረዥ አንደኛ ደረጃ ላይ ተቀምጧል። አንቶኒዮ ኮንቴ አምስት ጨዋታዎችን አድርጎ ሶስቱን አሸንፎ ሁለት አቻ ወጥቷል። 10 ግቦችን ሲያስቆጥሩ አራት ግቦችን አስተናግደዋል። ፔፕ ጋርዲዮላ አምስት ጨዋታዎችን አድርጎ አራት ጨዋታዎች ሽንፈት አስተናግዷል። አንድ አቻ ሲወጣ 19 ግቦችን ማስቆጠር ሲችል አምስት ጎሎች ደግሞ ያስተናገደ ሆኗል። ግራሃም ፖተር በብራይተን ኤንድ ሆቭ አልቢዮን አምስት ጨዋታዎችን አድርጎ ሶስቱን አሸንፈዋል። አንድ አቻ ሲወጣ አንድ ሽንፈትን አስተናግዷል። አራተኛ ደረጃ ላይ ነው የሚቀመጡት። ስድስት ጎሎችን ማስቆጠር ሲችሉ ሶስት ግቦችን ደግሞ አስተናግደዋል። ሌላኛው ማርኮ ሲልቫ ነው። አምስት ጨዋታዎችን አድርገው ሁለት አሸንፈዋል፣ ሁለት አቻ ተለያይተው አንድ ሽንፈት አስተናግደዋል። ስምንት ግቦችን አስቆጥረው ሰባት ግቦችን ያስተናገደ አሰልጣኝ መሆን ችሏል። ማንቸስተር ዩናይትድ ለእንግሊዛዊ አጥቂ ማርከስ ራሽፎርድ አዲስ የኮንትራት ውል ማራዘሚያ ለማቅረብ መዘጋጀቱ ይፋ እየተደረገ ይገኛል። የ24 ዓመቱ አጥቂ በውድድር ዘመኑ የመክፈቻ ጨዋታዎች ወሳኝ ከነበሩት ከሊቨርፑል እና ከአርሰናል ቀያይ ሰይጣኖቹ በኦልድትራፎርድ ባደረጓቸው ግጥሚያዎች ላይ በሊቨርፑል ላይ አንድ እንዲሁም ደግሞ በአርሰናል ላይ ሁለት ጎሎችን ከመረብ ጋር ማገናኘት መቻሉ የሚታወስ ነው። አጥቂው በአዲሱ አሰልጣኝ ኤሪክ ቴንሃግ ስር የቀደመ ብቃቱን በድጋሚ ማግኘት ችሏል እየተባለም ይገኛል። ራሽፈርድ በዩናይትድ ቤት ያለው የኮንትራት ውል ቆይታ በያዝነው የውድድር ዘመን መጨረሻ ላይ የሚጠናቀቅ ይሆናል። አሁን ላይ ግን ማንቸስተር ዩናይትዶች የዚህን ተጫዋች ኮንትራት ለማራዘም በከፍተኛ ሁኔታ እየሰሩ እንደሚገኙ ነው እየተነገረ የሚገኘው። የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ተደርገዋል። የወርሃ ነሐሴ የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ሲደረግ በወርሃ ነሐሴ በአምስት ጨዋታዎች ዘጠኝ ግቦችን በማስቆጠር አንድ assist ያደረገው ኤርሊንግ ብራውት ሃላንድ የወሩ የማንቸስተር ሲቲ ምርጥ ተጫዋች በመባል መመረጥ ችሏል። ፖል ስኮልስ ስለ ጋብርኤል ማርቲኔሊ እና ጋብርኤል ሄሱስ ሀሳቡን ሰጥቷል። ማርቲኔሊ ትልቅ ተጫዋች ነው። በጣም ወድጄዋለሁ። ድንቅ ፍጥነት አለው። በዚያ ላይ ጎል አስቆጣሪ ነው። ይህም ምናልባት ለዚህ ቦታ በጣም አስፈላጊው ነገር ነው ያዘው። አሁን ማርቲኔሊና ጋብርኤል ሄሱስ ለአርሰናል እስትንፋስ ሆነዋል። ሄሱስ ወደ ቡድኑ መምጣቱ ምናልባትም ከሱ ላይ ትንሽ ጫና ቀንሶለታል ብዬ አስባለሁ። ምክንያቱም እሱ ገና ወጣት ልጅ ስለሆነና ጋብርኤል ሄሱስ ደግሞ ብዙ ግቦችን እንደሚያስቆጠር ስለሚጠበቅ ሄሱስ የማርቲኔሊ ጫናን የወሰደ ይመስለኛል። ለዚህም አሁን በጥሩ ሁኔታ እያበበ ይገኛል ሲል ነው ፖል ስኮልስ ጋብርኤል ማርቲኔሊ እና ጋብርኤል ሄሱስን አስመልክቶ ሀሳቡን የሰጠው። ኤደር ሚሊታው ለተወሰኑ ቀናት ከሜዳ ይርቃል ተብሏል። መጠነኛ ጉዳት ያስተናገደው ብራዚላዊ ተከላካይ ኤደር ሚሊታው ትላንትና የ MRI ምርመራን ማድረግ ችሏል። በምርመራውም በጭኑ ላይ ትንሽ የጡንቻ ጉዳት አጋጥሞታል። በዚህም ምክንያት እንግዲህ ከ7 እስከ 10 ቀናት ከሜዳ እንደሚርቅ ነው እየታወቀው። ኤደር ሚሊታው ቡድኑ ከማዮርካና አርቢ ላይፕዚግ ጋር በሚያደርገው ጨዋታዎች እንደማይኖር ተገልጿል። ከሱ በተጨማሪም ደግሞ አጥቂው ካሪም ቤንዜማን በጉዳት ምክንያት ለ3 ሳምንታት ከሜዳ እንደሚርቅ ነው እየተነገረ የሚገኘው። ካሪም ቤንዜማ ከ international break ጨዋታዎች በኋላ ነው፣ ከዩኤፋ ኔሽንስ ሊግ ጨዋታዎች በኋላ ወደ ክለቡ እንደሚመለስ ይፋ ተደርጓል። ክሪስቲያን ኤሪክሰን ሀሳቡን ሰጥቷል። እያንዳንዱ ጨዋታ የተሻለና የተሻለ እየሆነ መጥቷል። በመጀመሪያ ደረጃ በመጀመሪያዎቹ ሁለትና ሶስት ጨዋታዎች ላይ በሁሉም ቦታዎች ተጫውቻለሁ ማለት ይቻላል። አሁን ግን በተመሳሳይ ቦታ ላይ ሆኜ ስለምጫወት የጨዋታ ዘይቤን ከዛ ሆኜ የበለጠ ማሳደግና ማሻሻል እችላለሁ። ነገር ግን በተመሳሳይ ሁኔታ አሰልጣኙ በመደቡኝ ቦታ ሁሉ እጫወታለሁ። እናም በአንድ ጨዋታ ላይ እዛ ቦታ እድሎችን የበለጠ ስፈጥር ካየኝ እዛ ቦታ እጫወት ይሆናል። በእውነቱ በአንድ ቦታ ላይ ብቻ ለመጫወት አልተፈጠርኩም። ነገር ግን በምወደው ቦታ ላይ በምቾት እንደምጫወት እርግጠኛ ነኝ ብሏል። ኤሪክሰን እንግዲህ ስለ እሱና ስለ ብሩኖ ፈርናንዴዝም ተጠይቆ ነበር። እኔና ብሩኖ በሜዳ ላይ እርስ በርስ መተዋወቅና መግባባት ጀምረናል። እንዴት መጫወት እንደምንፈልግ፣ ኳሱን እንዴት እንደምንቀባበልና መሮጥ ያለብን ሩጫ በትኩረት እንመለከታለን። እኔና ብሩኖ እርስ በርሳችን ለመናበብና ለቡድን አጋሮቻችን አማራጮችን ለመስጠት እንሞክራለን። እናም በእርግጥ እሁድ ከአርሰናል ጋር ባደረግነው ጨዋታ ግቦችን እንዲቆጠሩ የነበረን ጥምረት ፍጹም ነበር ብሏል። በዛ ላይ እኔ እዚህ ጥቂት ጨዋታዎችን ብቻ ነው ያደረግኩት። እናም አሁንም ስለ ቡድን ጓደኞቼ ለማወቅና እነሱን ለመተዋወቅ ገና ተጫዋቾች ያሉበትን ሁኔታ ለማወቅ እየሞከርኩኝ ነው ሲል ሀሳቡን ሰጥቷል። የዲየጎ ኮስታ የሕክምና ሙከራዎች ተጠናቀዋል። የመጨረሻ ዝርዝሮች እየተብራሩ ነው። ከዚያም እንደ አዲስ የወልቨርሃምፕተን ወንደረርስ ተጫዋች ይፈርማል። የሚፈርመው እስከ ሰኔ 2023 ድረስ ያለው ውል ለተጨማሪ ዓመታት የማራዘም አማራጭንም ሊያካትት ይችላል። አሁንም በውይይት ላይ ናቸው ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። አሌሳንድሮ ፍሎሬንዚ ለወራት ከሜዳ ይርቃል ተብሏል። አሌሳንድሮ ፍሎሬንዚ አብዛኛውን የውድድር ዘመን ያመልጠዋል ተብሏል። ጣሊያናዊው የሚላኖ fullback አሌሳንድሮ ፍሎሬንዚ ትናንትና እንግዲህ የጅማት ቀዶ ጥገና አድርጓል። ከሳሶሎ ጋር በተደረገው ጨዋታ በግራ ጭኑ ላይ በደረሰ ጉዳት የተጎዳው አሌሳንድሮ ፍሎሬንዚ ትናንትና በፊንላንድ የቀዶ ጥገና ማድረግ ችሏል። ፍሎሬንዚ ለ5 ወራት ከሜዳ እንደሚርቅ ተገልጿል። አሌሳንድሮ ፍሎሬንዚ ቢያንስ እስከ 21ኛው የሴሪኤ ሳምንት ከሜዳ የሚርቅ ሲሆን በቻምፒየንስ ሊግ የምድብ ድልድልም የሚያመልጠው ይሆናል። በተጨማሪ ሚላን በጣሊያን ሱፐር ኮፓ ከኢንተር ሚላን ጋር ለሚያደርገው ደርቢ ዴላ ማዶኒና ጨዋታም ፍሎሬንዚ አይኖርም ነው እየተባለ የሚገኘው። አንድ ተጫዋች እናስተዋውቃችሁ። ትናንትና እንግዲህ አርሰናል በዩሮፓ ሊግ 2-1 በሆነ ውጤት ሲያሸንፍ ዙሪክን ግብ ማስቆጠር ችሏል። ማርኩኒሆስ፣ ሙሉ ስሙ ማርኩኒሆስ ቪኒሺየስ ኦሊቬራ አሌንሳር ይባላል። ገና የ19 ዓመት ታዳጊ ነው። ነገር ግን እጅግ የበሰለ ተጫዋች ነው። አርሰናሎችን ከተቀላቀለ በኋላ ከ21 ዓመት በታች ቡድን ውስጥ ሲጫወት የቆየ ሲሆን ስፓኒያርዳዊ አሰልጣኝ ሚኬል አርቴታ አቋሙን በመመልከት በትላንትናው ጨዋታ ቋሚ አድርጎ አሰልፎታል። ማርኩኒሆስ በትላንትናው ጨዋታ አለቃውን እንዲሁም ደግሞ ብራዚላዊውን ሰላይ ኤዱን እንግዲህ አላሳፈራቸውም። በጨዋታው ድንቅ እንቅስቃሴን በማድረግ በ17ኛው ደቂቃ ከኤድዋርድ ኒኪቲያ የተሻገረለትን ኳስ በአስደናቂ ሁኔታ ማስቆጠር ሲችል በ71ኛው ደቂቃ ላይ ደግሞ ብድሩን በመመለስ ለኤዲ ኒኪቲያ assist ማድረግ ችሏል። የብዙ የአርሰናል ደጋፊዎች ቀልብን የሳበው ይህ ታዳጊ ትናንትና የመጀመሪያ ግቡን ሲያስቆጠር እንግዲህ ሲያለቅስ ተመልክተነዋል። ተጫዋቹ እንግዲህ ለክለቡ ያለውን ፍቅር በእንባ መልኩም ማሳየት ችሏል። አርሰናሎች ለክለቡ ፍቅር ያላቸውን ተጫዋቾች በማምጣት ረገድ የሚመሰገኑ ስራዎችን እየሰሩ እንደሚገኙ ነው በርካታ የቀድሞ የአርሰናል ኮከቦች ወይም legend ኦች እየተናገሩ የሚገኙት። ሪዮ ፈርዲናንድ እና ማይክል ኦውን ሊቨርፑሎች በምሽቱ ሽንፈት ሊያፍሩ ይገባል ሲል ሀሳባቸውን ሰጥተዋል። ፈርዲናንድ ሲናገር ሊቨርፑሎች በመጀመሪያ አጋማሽ ያሳዩት እንቅስቃሴ አሳፋሪ ነው። በጨዋታው ቀያዮቹ ተደናግጠው ነበር። የአንዳንድ ተጫዋቾች ቁርጠኝነት አጠራጣሪ ነበር። በመጀመሪያው አጋማሽ በመከላከሉ ረገድ ያሳፍሩ ነበር። እንደ አሰልጣኝ መቀበል የማትችለው ነገር አንዳንድ ጊዜ ጥረት ማጣትና የመጫወት ፍላጎት መጥፋት ነው። ስህተቶችን አምነህ ትቀበላለህ። ነገር ግን ተጫዋቾቹ ሜዳ ውስጥ ለመሮጥና ለመጫወት ፍላጎት ያላቸው አይመስለኝም ነበር። ጥሩ አልነበሩም። ጆ ጎሜዝ ጎሎቹ ለተቆጠሩበት ጎሎች ተወቃሽ ነው። ይሄ ለነሱ የሚያሸማቀቅ ነው። ደጋፊዎች ቡድናቸው እንዲህ ሆኖ መመልከት አይፈልጉም። ወደ እንግሊዝ ሲመለሱ ረጅም ሰዓት ራሳቸውን እንደገና ማየት አለባቸው ብሏል ሪዮ ፈርዲናንድ። ማይክል ኦውን በአንጻሩ በአርኖልድ እና ጎሜዝ መካከል ያለው የመከላከል ጥምረት ተለያይቷል። ጆ ጎሜዝ ለእያንዳንዱ ጎል ተጠያቂ ነው። የተሻለ ነገር ማድረግ ይችል ነበር። ትሬንት አሌክዛንደር አርኖልድ ለሁለቱ ጎሎች ተጠያቂ ማድረግ እችላለሁ። ሶስተኛው ጎል የመጣው በሁለቱ ተጫዋቾች በጋራ ስህተት ነው። ለሊቨርፑል ደጋፊዎች ያለፉት ሳምንታት ጥሩ አልነበሩም። ወደ ናፖሊ ሄደህ መጫወት አስቸጋሪ ሊሆን ይችላል። ነገር ግን እንዲህ ያለ አስደንጋጭ ውጤት መቀበል ግን ከባድ ነው። አሁንም ቆም ብለው ሊያስቡ ይገባል ሲል ነው ሀሳቡን የሰጠው። አርቢ ላይፕዚግ አዲስ አሰልጣኝ ሾመዋል። በትናንትናው ዕለት አሰልጣኛቸውን ዶሚኒኮ ቴዴስኮን በውጤት ማጣት ያሰናበቱት አርቢ ላይፕዚጎች አዲስ አሰልጣኝ መሾማቸውን አሳውቀዋል። አርቢ ላይፕዚግ የቀድሞውን የቦሩሲያ ዶርትሙንድ አሰልጣኝ ማርኮ ሮስን ነው ለ2 ዓመታት የሚቆይ ውል ማስፈረማቸው የታወቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። የዛሬውን ፕሮግራማችንን በዚሁ ነው የምናበቃው። ፉአድ ባህሩ ከእናንተ ጋር ነበርኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን በአክብሮት ጠየቅን። ያላችሁን ሀሳብ comment box ላይ አስፍሩልን። እኛም አሪፍ የምንላቸውን comment ኦች ወደ እናንተ መልሰን የምናደርስ ይሆናል። በምሽቱ የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ለአሁኑ ግን እዚህ ላይ አበቃሁኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።